በየቀኑ ውሎን መጻፍ ወይም ጆርናል ማድረግ ልትፈጽሙት የሚገባ የእድገታችሁ ማሳያ ነው። ዕለታዊ ተሞክሮችንና ከእነርሱም የተማራችሁትን ትምህርት መጻፋችሁ በየቀኑ ይበልጥ ዋጋ እንዲኖራችሁ ያደርጋል። ይህም ያላችሁን ግንዛቤ እንድታሳድጉና ትንሽ ስህተት ብቻ እንድትሰሩ ያደርጋችኋል። ቀናችሁን መዘገባችሁና ጆርናል ማድረጋችሁ ዓላማችሁን ግልጽ እንድታደርጉና እውነተኛና ጠቃሚ ነገሮች ላይ ትኩረት እንድታደርጉ ያደርጋችኋል። ውሏችሁን መዘገብ ከራሳችሁ ጋር በየቀኑ የእርስ በርስ ውይይት እንድታደርጉም ያስችላችኋል። በጥልቀት የማሰብ አቅምን በመፍጠር ግልጽ አስተሳሰብ እንዲኖራችሁ ያደርጋል። እናም ይበልጥ ንቁና ብሩህ በሆነ መንገድ እንድትጓዙ ያግዛችኋል። በተጨማሪም በወሳኝ ጉዳዮች ዙሪያ የራሳችሁን እይታ እንድታንጸባርቁና የተሳኩ እንዲሁም ደግሞ የሚሰሩ እቅዶችን እንድታወጡ እንዲሁም በሙያችሁ ጥራት፣ ግላዊና መንፈሳዊ ሕይወታችሁ ላይ ውጤታማ በሆነ መልኩ እንድትመሩ ያስችላችኋል። ጆርናል ማድረጋችሁ ይበልጥ የምትፈልጉትን በምናባችሁ እንድታዩና ህልሞቻችሁን ለመግለጽ የምትጠቀሙበት ግላዊ ቦታም ይሆንላችኋል። ጆርናል ልክ እንደ diary ወይም እንደ የቀን ተቀን ማስታወሻ አይደለም። Diary በቀን ያሳለፋችሁትን የምትጽፉበት ሲሆን ጆርናል የተገነዘባችሁትን እና የተማራችሁትን የምታሰፍሩበት ነው። ጆርናል በቀናችሁ ምን እንዳደረጋችሁ፣ ለምን እንዳደረጋችሁና በሁሉም ድርጊቶቻችሁ ምን እንደተማራችሁ መዘገብ ነው። ይህም የግል እድገታችሁንና ጥበበኝነታችሁን ከፍ በማድረግ የህይወታችሁን ነገ በማጥናት የወደፊት ስኬታችሁን ለማሳደግ እድል ይፈጥርላችኋል። የሕክምና አጥኚዎች እንደሚሉት በቀን የ15 ደቂቃ ጆርናል መጻፍ ጤናችሁን፣ የበሽታ መከላከል አቅማችሁንና አጠቃላይ አመለካከታችሁን ያሳድጋል ብለዋል። ህይወትህ ዋጋ ኖሮት እንድታስብ ዋጋ ሰጥተህ ጻፍለት። አስታውስ፣ ህይወታችሁ ለማሰብ የሚገባ ከሆነ ለመጻፍም የተገባ ነው። ሮቢን ሻርማ፣ Who Will Cry When You Die ከሚለው መጽሐፍ። ይህን ቪዲዮ ከወዳችሁት like አድርጉ። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ subscribe ማድረግ ቤተሰብ መሆናችሁ እንዳትረሱ። እንዲሁም ደግሞ እስከ መጨረሻው መከታተላችሁ እንዲያውቅ ጆርናል እያላችሁ comment section ላይ ጻፉልኝ። እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ቻው።